ጌታ ነው። ክብር ለኢየሱስ ይሁን።
አሜን።
ለወደደን፣ ዛሬን ላሳየን፣ ላቆመን ጌታ ሃሌሉያ።
አሜን።
ኢየሱስ አሁንም ዛሬም ለዘላለም ጌታ ነው።
አሜን።
መጽሐፍ ቅዱስ ሲናገር በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ሃሌሉያ። ድፍን በሆነ ከተማ ውስጥ ክብሩን በእኛ የሚገልጥ እግዚአብሔር ይባረክ። በጣም ይቅርታ ጠይቃለሁ። የእግዚአብሔርን ሰው በግልም ጠይቄያለሁ። ያው በተከታታይ ማመስገን አለብኝ። ለእኔ የሚደረግልኝ miracle ብዙ ነው። በጣም ታምር ነው የሚሆነው። እዚህ ቤት ከመጣሁ በኋላ እግዚአብሔር ብዙ አድርጎልኛል። ክብር ለኢየሱስ ይሁን። የደስታ ቤት ነው። የጥጋብ ቤት ነው። የእረፍት ቤት ነው። እግዚአብሔር ሰውን የሚጎበኝበት ቤት ነው።
አሜን።
ሰው ጨርቅ ምናምን ውሃ ያሉ የሚያጥላሉ ሰዎችን ያለው እንደዚህ አይነት ሰዎች የከሰሩ ናቸው። ምክንያቱም እግዚአብሔር በየትኛውም ነገር ላይ አልፎ ይሰራል።
አሜን።
በዚህም ቤት ይሰራል።
አሜን።
እኔ ቤት ይሄ ነው የተደረገልኝ። ኢየሱስ ለዘላለም ጌታ ነው።
አሜን።
ባለፈው ሰኔ ላይ ስመሰክርላችሁ እግዚአብሔር አመቱን ሙሉ እንዴት እንደተሸከመኝ፣ ትምህርት ቤት ላይ እንዴት እንዳደረገልኝ ያኔ ነግራችኋለሁ። ግን እግዚአብሔር ፊት ተወራርጄ በዚህ ድፍን ከተማ ውስጥ፣ ማንም በማያውቀኝ ከተማ ውስጥ ግን ያንተን እጅ ማየት እፈልጋለሁ ብዬ በብዙ ተወራርጄ ለ prophet ም ነግሬ እግዚአብሔር እንደሚያደርግልኝ በማመን የማይረገጥ ቤቱን ላይ ረግጬ እግዚአብሔር ያደረገውን አልተናገርኩምና ብዙ የሆነ ስመጣ አፈርኩ። ይሄም አደርገው ለምንድን ነው? አንዳንድ ጊዜ ለምሳሌ እኔ ስናገር ተደርጎልኝ ነው፣ ያስደስተኛል፣ ያስፈነጥዘኛል። ግን ሰው እቺን ደግሞ ነገር ነው ብሎ ይመሰክራል። ለምን አይዘልም? ዝም ብሎ አይዘምርም እንደ የሚል ሰው አለ። እንደዚህ አይነት ነገር ብዙውን ጊዜ ምስጋና ያቆይብናል። ደግሞ ይህን ስንል ካልተናገረን እግዚአብሔር ደግሞ ያዘገያል የሚሰጠውን ነገርና በብዙ እግዚአብሔር ግን በቸርነቱ ብዙ ነገር አደረገልኝ። ስሙ ለዘላለም ይባረክ።
አሜን።
አላኮረፈም። እግዚአብሔር ቸር ነው። ምህረቱም ለዘላለም ነው አይደል ምለው? ምህረት ማለት አቅም ማለት ነው። ሁል ጊዜ አቅም ይሆነኛል። እግዚአብሔር በብዙ ባርኮኝ እንግዲህ አሁን ብዙ ከምናገር ሌላ ጊዜ እግዚአብሔር እድል ከሰጠኝ አወራለሁ። አንደኛ ከኔ ሌላ ነገር የተደረገውን ሰው እዚህ ስለሌለ ለ prophet ነግሬያለሁ። እዚህ የሆነ ቀን ያመጣኋቸው ሰዎች እግዚአብሔር በብዙ ጎበኛቸው። የአጋንንትን ቀንበር ነው የሰበረላቸው። በጣም ታላቅ ታምር ነው የሆነው። እዚህ ቤት prophet ስጸልይ በጣም ከባድ ነገር ነበረ። ስሟን ሁሉ ቀይሮ ራቢያ የነበረችውን ሳራ ብሎ እግዚአብሔር ታላቅ ታምር አድርጎ ያን ሰዓት ላይ ጭንገፋ ነበረባቸው እና መቆም የማይችሉበት እነሱ መጥቶ እስኪመሰክሩ ያኔ እኔ ስላመጣኋቸው አሁን እኔ መሰክራለሁ ለጌታ። ሃሌሉያ።
አሜን።
እስኪ ጭብጨባ።
አጨብጭቡለት።
ሃሌሉያ። አሁን ጌታ ረድቷቸው ጭንገፋን እግዚአብሔር መጥቶ ሁል ጊዜ ነው የሚዋጋቸው። እግዚአብሔር አምላክ አሻግሯቸው ዛሬ ላይ ወንድ ልጅ አቅፋ ቁጭ ብላለች። ለጌታ ብዙ ክብር ይሁን። እሱም ስራ አግኝቶ አሁን ርዕሰ መምህር ነው። ብዙ ወር ደሞዝ በልቷል። እግዚአብሔር እዚህ ብዙ ነው የተናገረው። ከጠላት ተናጥቆ ነው ይሄንን ስራ የሰጠው። ክብር ለኢየሱስ ይሁን።
አሜን።
ይመጣሉ፣ ይመሰክራሉ። እኔ ግን እግዚአብሔር ይህንን ማድረግ መቻሉን እያየው ዝም ማለት ከበደኝ። ክብሩን እሱ ይውሰድ። እኔ ባለሁበት ነግሬያቸዋለሁ። ብዙ ውጊያ ነው ያለው። በቤት ውስጥ በጣም ነው የሚዋጋኝ። እዛ ጋ ቅድም ወንድሜ ጠቅሷል። እነኚህ በነህሚያ ጊዜ፣ sorry፣ በኤልሳ ጊዜ እነኚህ አራቱ ጉንድሾች የሉ እግር የሌላቸው ሲሄዱ እግዚአብሔር እንዴት አድርጎ እግራቸውን ኮቴ የፈረስ እንዳደረገ፣ ሃሌሉያ! እንዴት አይነት አረጋገጣቸው normally ጉንድሽ ስለሆኑ እንዲህ እያሉ ነው የሚለው፣ ግን የፈረስ አደረገባቸው። በፈረሰኞች ሰፈር፣ እንዲህ ተራ ህዝብ ሰፈር እኮ አይደለም። በፈረሰኞች ሰፈር የፈረስ ኮቴ አድርጎ አሰማቸው። ፈረጠጡ ነው ምለው፣ ጥሎ ሁሉን ነገር ትቶ ሄዱ ነው ምለው። እግዚአብሔር በዛ ከተማ ለኔ የኔን ኮቴ፣ አሁን እኔ ድምፅ አውጥቼ አልጸልይም፣ ቤት ውስጥ የሚረብሽ ስለሚባል ድምፅን ዝቅ አድርጌ የሚጸልዩ ያ ድምፅ ለካ ይሰማል። ሃሌሉያ! Mic አድርጎ የሚያሰማ አምላክ አለ። ለካ አድርጎ የኔን ጉዳይ እያሰማ እያሰማ በምሰራበት በዛ አካባቢ ላይ ሁል ጊዜ ይዋጋኛል። እነግረዋለሁ፣ ይጸልይልኛል። ዘይት አለ፣ ሶፍት አለ። ከዚህ ቤት የሚቀረኝ ነገር የለም። አፈር አለ፣ ጨው አለ፣ የፈለጋችሁትን በሉ አለ፣ ሁሉም አለ። ይሄ ደግሞ ይሰራል። ሃሌሉያ! በእምነት ስታደርግ ይሰራል። እነግረዋለሁ። እኔ ደግሞ እየደወልኩ ትሁት ነው። እግዚአብሔር ዘመኑን ይባርክ፣ ጸጋውን ያብዛልን፣ ገና ይበዛል።
አሜን። አሜን።
አሜን።
አሜን።
ስለዚህ እሱ ትሁት ነው፣ ይነግረ እንዲህ ያደርግልኛል፣ አደርገዋለሁ። እግዚአብሔር ሲፈውሰኝ፣ ልጆቼ ላይ እንዲህ ሲወረወር፣ ልጆችን ደግሞ ሲፈትነኝ ምንድን ነው የሚያደርገው?
እየተጫወተ ትንሹ ልጅ እዚህ ነው የሚመታው፣ ወይ የሆነ ልቡ ላይ ነው የሚመታው፣ እዚህ በጣም መጥፎ ቦታ ላይ ነው የሚመታው። እግዚአብሔር ግን የእግዚአብሔር እጆች ከእናንተ በታች ናቸው ነው የምለው። ስለዚህ ምንም አይሆንም። በቃ የሆነ ነገር ሆነ ሲባል አይሆንም። ይሄ ነገር ለካ ትዝ ስለኝ እዚህ ያለው ጌታ ነው። እዚህ የምንጠራው ጌታ ልጆችን ታድጎ ልጆችን ከልሎ ምንም ሳልሆን ዝም ብዬ እርምጃዬን እግዚአብሔር የትልቅ ፈረሰኞች ድምጽ እያደረገ አስማተኞች አሉ። ሰፈር ዙሪያ በሙሉ አስማተኛ ነው። የሚገርም ነገር በዛ ነው የሚተዳደሩት። የሚገርማችሁ ሰው ነግዶ ይተዳደራል። እንዲህ የሚተዳደር ህዝብ መሃል እግዚአብሔር በነፃ በሰላም በጤና እያኖረኝ ነው። ክብርን አምልኮን ለእግዚአብሔር ይገባዋል። ሃሌሉያ። ሌላ መጨረሻ ላይ በምሰራበት ትምህርት ቤት ላይ እንግዲህ የገባሁትን ነግሬያችኋለሁ። ያኔ በጣም አስቸጋሪ ትምህርት ቤት ነው። በተከታታይ ውጤት የሌለበት ትምህርት ቤት ገባው። የሚፈትነኝ በዛ። እኔ ከገባው በኋላ 2014 ውጤት የለም፣ 12ኛ 0፣ 2015 0 ሆነ። እዛ በየመድረኩ ያነሱኛል፣ 0 ይሉኛል። አንድ ቀን ግን ጸለይኩ፣ የኔ ጌታ አንተ ባለበት ዜሮ የለም፣ አንተ ባለበት ነፃነት ነው፣ አርነት ነው። እኔ ልጅ ነኝ። ስለ ጳውሎስ 270 ምናምን ሰዎችን መርከብ በተሰበረ በስባሪ ያሻግርሃል። ስለ እኔ እነኚህ ልጆች ዩኒቨርሲቲ ይገባሉ አልኩ።
አሜን።
ሃሌሉያ።
አሜን።
በእምነት ጌታ በሚያውቀው በእምነት በድፍረት አስተዳደር ቢሮ ገባው። ልጆቼ ዩኒቨርሲቲ ይገባሉ፣ ብር ትሰጣለህ አትሰጥም አሉ። 149,000 ብር ተሰጠኝ።
አሜን።
አይገቡ ተባለ፣ ይገባሉ አልኩኝ። ደግሞ እኔ ጌታ ነው አለው። ስለዚህ ይሄ ጌታ አያሳፍረኝም። ዜሮ የሚባል አንድም ይሁን ሁለትም ይሁን ምንም ይሁን ብቻ ዜሮ አይሆንም። የኔ ልጆች አንድም ይሁን ይገባል አልኩ። ኢየሱስ ጌታ ነው።
አሜን።
ስለኔ ሰው ሰጋ። እንዴ ይሄ ልጅ ጤነኛ ነው እንዴ ይሄን ያክል የተዳፈረው ብር እኮ ነው የወሰዱ የሆነ ነገር ባይገቡስ አሉ። ይገባሉ። እኔ ደግሞ ስለዚህ የኔ ጌታ አንድ ነገር ሳያሳፍረኝ በዞን ራሱ ሰባተኛ የሆነው 450 ያመጣው የኔ ትምህርት ቤት ልጅ ነው።
ሃሌሉያ።
እግዚአብሔር አምላክ የማያሳፍር አምላክ የምሰራ ጌታ ነው።
አምላክ ነው። እውነት አሜን።
ይሄንን ሳደርግ በድፍረት እንዴት ነው ያደረኩት? ዘይቴን ይዤ ሶፍቶቼን ይዤ ምናምን ትምህርት ቤት ሄድኩ። ትምህርት ቤት በተንኩ። ማንም አያውቅም። ያው ርዕሰ መምህር ነኝ እንግዲህ ቢሮ የኔ ነው፣ ግቢው የኔ ነው። ይሁድ ማንም አይገባ እገባለሁ። ሁሉም ቦታ ላይ ዘይቴን የዘማች አምላክ ዘንድሮ ላይ አንተን ተማምኛለሁ። እዛ መድረክ ላይ ቆማለሁ። ጌታ ነው የሚያውቀው። አሁን ላይ ልጆችን ባነር አስለጥፌ አደባባይ ላይ ሃሌሉያ።
ሃሌሉያ ባፈራችሁበት ከተማ ትከብራላችሁ።
ኢየሱስ ጌታ አሜን።
ምስጋና ያከብርሃል።
ይኸውላችሁ ከሚወደው ነገር አንዱ በጣም ከሚመኘው ነገር አሉ የሱ ጌታ ይባል። ምን አይነት ጌታ ነው? አንተ የአንተ አምላክ ጌታ ትልቅ ነው አሉኝ። በእውነት እንደዚህ አፍ አውጥቶ የሚመኘው የነበረ እግዚአብሔር አደረገልኝ። ልጆቼ ገቡ፣ እኔ ደግሞ የሱ ጌታ ተባለ። የሱ አምላክ ትልቅ ነው፣ የምታመልከው እውነትም ትልቅ ነው። አንተ ገቡልህ እኮ ባይገባ ኖሮ እንዴት ይሆን ነበር የሚል በዛ። የኔ ጌታ ጌታ ነው። የዚህ ቤት ጌታ ትልቅ ነው። በእምነት በድፍረት ተወራረዱ፣ እግዚአብሔር ይሰራል። ይሄ እግዚአብሔር አያሳፍርም። አክብሮኝ በቢፍቱ ምድር ላይ ከፍ ብዬ ነው ያለሁት። በቃ እንደዚህ እንደተኩራራው ያደረኩት ነገር የለም እኮ እዚህ ነው የመጣሁት፣ ተመለስኩ። በቃ ሌላ ነገር የለም። ግን ሆነልኝ። እየሰራ አንደኛ የሚያደርግ አምላክ አለ።
አሜን።
ሃሌሉያ።
አሜን።
ክብሩን ምስጋናውን እሱ ይውሰደው። አንድ ቀን አላፈርኩም። በዚህ ጌታ ተማምኜ ምንድነው ሄድኩኝ ጅማ ስልጠና። እኔ እንግሊዘኛ ነው ሁለተኛ ዲግሪ፣ ነገር ግን የሚሰራው leadership ነው። ርዕሰ መምህርነት leadership አይገናኝም። ሄድኩ ከ leadership ኦች ጋር ጅማ 14 ቀን ስልጠና ገባን። ስንገባ ምንድነው የተደረገው? አንድ ቀን እረፍት የለም እዛ ግቢ ውስጥ። እጭ በጌታ በኢየሱስ እኔ አንድም ነገር እንዳይነካኝ ጌታዬ አንተን ጠርቻለሁ አልኩና ለ prophet ም ነግራለሁ እዚህ ቦታ እየሄድኩ ነው ብዬ ጸልይልኝ። ከዛ 14 ቀን አንድ ቀን በጌታ ፊት አንድ ፓራስታሞል ሳልውጥ ሰው ወባ ምናምን የሚል እዚህ ስድስት ነን፣ አንድ dorm ላይ ያለ ነው። ስድስታችን መሃል ብቻዬን ብቻዬን ጌታ ከለለኝ። እንዲህ ሲከልለኝ ምንም ወባ በዚህ ሲመጣ የሆነ እንትን ምግቡ አይመችም፣ ያ ነገር ሲመጣ ይሄን ሁሉ ከልሎኝ ያ ብቻ ነው ብዬ ስደነቅ ስደነቅ ላካ እግዚአብሔር ስራዬን እየሰራ አጠቃላይ ከሄዱት ውስጥ አብዛኛው ወድቆ አሁን ትላንትና ውጤት ስናገር 86.8።
ሃሌሉያ! አጨብጭቡለት ለጌታ።
ሃሌሉያ! ኢየሱስ ለዘላለም አንደኛ ነው።
አሜን።
የያዙትንም አንደኛ ነው የሚያስደርጋቸው።
አሜን።
አንድም ቀን ሁለተኛ ወጥቻለሁ። እኔ አንደኛ ነኝ።
አሜን።
አንደኛ አምላክ ስላለኝ ሰርቶ ለፍቶ አንደኛ የሚያደርገን ጌታ ለዘላለም ስሙ የተባረከ ይሁን።
አሜን።
ብዙ እልልታ፣ የተቀጣጠለ ጭብጨባ ይሁንለት። አሜን። ከዚህ የበዛ ምስጋና ይሁንለት። የእግዚአብሔርን ሰው በዚህ ሁሉ ካጠገቤ ነው፣ ይጸልይልኛል፣ ይደውልልኛል። ዘመን ይባረክ፣ ቤት ይባረክ። የእግዚአብሔር ፍቃድ ባንተ ይፈጸም። ተባረኩልኝ።